የትግል ድርጅት አመራር ሆነ በተለያየ መንገድ ስም መነሳት ያለ የነበረና የሚኖር ነገር ነው። እንደው ካነሳው አይቀር ነው እንጂ ለእንዲህ አይነት ጉዳዮች ምላሽ መስጠትም ስለ ራሴ ማውራትም ብዙ አልፈልግም። ነገር ግን ከተነሳ አይቀር ሁሉንም የፋኖ አንድነት እንዲመጣ የተወሰዱ initiative ኦች ላይ ሁሉም ላይ ተሳትፌያለሁ፣ ሁሉም ላይ በጎ አስተዋጽኦ አድርጌያለሁ ብዬ አስባለሁ። ያው ሌሎች ጓዶች ሊመሰክሩት ይችላሉ። በዚህ ረገድ አሁንም ወደ መቋጫው ደረጃ ያደረስነው እንቅስቃሴ የፕሮጀክቱ ባለቤትም አካልም ነኝ። በዚህ ረገድ ምንም አይነት እንከን የለም። በግለሰብ ደረጃ የሚነሳ እንደ አደረጃጀትም በየዕለቱ ውይይት በኖረን ቁጥር የምናነሳው ጉዳይ ነው። ነገር ግን ይሄ ስም የማጥፋት፣ ጥላሸት የመቀባት እንቅስቃሴ ከዚህ በፊትም አንዳንድ በምንሰጣቸው አስተያየቶች ሲደረጉ የነበሩ አሉ። ብዙ አይነት ፍላጎቶች ያላቸው፣ እንግዲህ የአማራ ትግል ውስጥ ብዙ አይነት ፍላጎቶች ከርቀት በ remote control ትግሉን መቆጣጠር የሚፈልግ፣ control ማድረግ የሚፈልግ ቡድኖችና ግለሰቦች አሉ። አንዳንዶቹ ሃይማኖታዊ መሰረትና ሽፋን ያላቸው፣ አንዳንዶቹ ደግሞ የግል ዝናና ስብዕና ያላቸው፣ ህገ መንግስት አርቅቀው ጭምር ጽፈው የሚልኩልህ ቡድኖችና ግለሰቦች አሉና በእኔ በኩል በመርህ ደረጃ እስካሁንም ድረስ ያስቀጠልኩት አሁንም የማምንበት ነገር የፋኖ leadership ኡ ሙሉ በሙሉ መሬት ላይ መሆን አለበት። ይህንን ትግል መምራት፣ ይህንን ትግል ወደፊት ማሻገር የሚፈልግ አቅሙ ያለው፣ wisdom ኡ ያለው አካል መጥቶ ቢመራ በእኛ በኩል በራችን ክፍት ነው ብለን በመግለጫ ሳይቀር ጥሪ አቅርበናል። ነገር ግን ባህር ማዶ ሆኖ ትግሉን መደገፍ ይቻላል፣ ሀሳብ ማዋጣት ይቻላል፣ በተለያየ መንገድ support ማድረግ ይቻላል። የትግሉ ባለቤት መሆን፣ መሪ መሆን፣ ወሳኝ መሆን ግን ፈጽሞ አይቻልም እና ይህንን ነገር አጥብቀው ከሚከተሉት ፋኖ አመራሮች መካከል ምናልባት እንደው በግንባር ቀደምትነት የምጠቀስ ነኝና በዚህ ምክንያት የተለያዩ አጋጣሚዎችን በመጠቀም የስብዕናን ለመስበር የሚደረግ፣ ፖለቲካዊ ካፒታልህን ለማጠልሸት የሚደረጉ የታሰበባቸው ቡድናዊ እንቅስቃሴዎች አሉና በዛ አካል በዛ መሰረት ላይ የተነሳ አንዳንዶቹ ደግሞ በግለሰብ ደረጃ እንግዲህ ምን ልትለው ትችላለህ፣ ድንቁርናቸውን አከራይተው የሚኖሩ ግለሰቦች አሉ። ለተራ ነገር፣ ለተራ ጥቅማ ጥቅም የፖለቲካ ድንግልናቸውን ለሌሎች አከራይተውና አስረክበው በመሳደብ፣ ሐሜት በመንዛት፣ አሉባልታ በማሰራጨት ኑሯቸውን የሚገፉ አንድም ሁለትም ሶስትም ግለሰቦች ሊኖሩ ይችላሉ። እነዚህ ግለሰቦች ከዚህ ከተራ ሐሜትና አሉባልታ አልፈው ሚዲያ ሁሉ ሊመርጡልን ይፈልጋሉ። እንግዲህ ይህንን ተጋድሎ ብዙ ነገራችንን ሰውተን፣ ቤተሰባችንን ሰውተን፣ ንብረታችንን ሰውተን፣ ወርቅ የሆኑ እንደ ራሳችን የምንወዳቸውን ጓደኞቻችንን ቀብረን፣ በሬሳ መሀል እየተረማመድን፣ ድሮን ባለበት ነባራዊ ሁኔታ ውስጥ በሞት መንጋጋ እያለፍን የመራነውን፣ እዚህ ያደረስነውን ተጋድሎ እነሱ ነግረውን ሊመሩት የሚፈልጉ ግለሰቦችና ቡድኖችም አሉ። ይሄ ፈጽሞ ጸያፍና ነውር የሆነ ነገር ነው። እውነት ለመናገር አንዳንዶቹ ሚዲያ ሊመርጡ ለሚሞክራሉ። ድሮን ሳይመታው ቀረ ብሎ ሁሉ የሚናገር በድፍረት በጣም የድንቁርና የመጨረሻ ጥግ ላይ የደረሰ እና ምንም ሞራል እንኳን የሌለው፣ እንግዲህ አስበዋል። በድሮን እንደምትመታ ለማረጋገጥ ነሰር መመታት አለብህ። የሞት አዋጅ እያወጀብህም ጭምር አክቲቪስት ነኝ፣ የአማራ ትግል ደጋፊ ነኝ፣ አንቂ ነኝ ብሎ የተሰለፈ ግለሰብና ቡድን ሁሉ አለ። እንደነኛ አይነት ግለሰቦች በእኛ በኩል ምንም አይነት ቦታ የላቸውም። ምናልባት እነኝህን የሚከተል ፖለቲካው አሰላለፉ ያልገባው አካል ቢኖር ጥንቃቄ እንዲያደርግ በዚህ አጋጣሚ መግለጽ እፈልጋለሁ። የምንናገርበትን ሚዲያ፣ የምንናገረውን ነገር ጠንቅቀን የምናውቅ፣ የምንመራውን ትግል የምናውቅ፣ ከማን ጋር መስራት እንዳለብን፣ የትኛውን audience ኣችንን መድረስ እንዳለብንም ጭምር በሚገባ እናውቃለን። በነገራችን ላይ አይደለም የወገኖቻችንን ሚዲያ፣ የማንኛውም አካል ሚዲያ ቢሆን የምንናገረውን ነገር ሀሳባችንን የፖለቲካ ገበያው ላይ ከዋለልን የትኛውን ቦታ ብንናገር ክፋት አለው ብዬ አላስብም። ጥቅሉ ግን የፋኖ አንድነት እንዲመጣ ማለትም የጋራ አመራር እንዲኖረው የምችለውን አስተዋጽኦ ሳደርግ ቆይቻለሁ። አሁንም ማድረጌን እቀጥላለሁ። ይህንን እንግዲህ በቅርቡ ሰርተን ለማብሰር ጥረት እያደረግን ነው።
ባለፈው 3-4 ዓመታት ውስጥ ተናግሬያለሁ ስለ ዘመድኩን። ብዙ ጊዜ ዘመድኩን አጭበርባሪ፣ በሃይማኖቱ ስም ተደብቆ የሚያጭበረብር ግለሰብ ነው። በጣም ውሸታም ነው፣ ስም አጥፊ ነው ዘመድኩን። አሁን እንዳልኩ ዘመድኩንን የሚከተለው ሰው አለ። ያው ሁሉም እንደያቅሙ ነው እንግዲህ፣ ሁሉም በእኛ ልክ ሊያስብ አይችልም። ምን እንደሆነ ፍላጎቱ ግልጽ ነው፣ የእሱ ይታወቃል። እኔ አንዳንዴ ከነ ልዩነቴም ቢሆን ሰዎችን አከብራለሁ፣ ሀሳባቸውን፣ አቋማቸውን። እኔ አስረስን በተደጋጋሚ ተችዋለሁ፣ ምን እለዋለሁኝ። አሁንም ቢሆን ከሱ የተለየ የፖለቲካ አስተሳሰብ ነው ያለኝ። እሱ የሚሄድበት መንገድ ያዋጣል ብዬ አላምንም፣ ግን አደንቀዋለሁ። ምንድነው የማደንቀው? ከአቋሙ ነቅነቅ የሚል ሰው አይደለም። የሚያምንበትን ነገር አስረግጦ የሚናገር ሰው ነው። ከዛም ደግሞ ብዙ ጊዜ ሳየው የተግባር ሰው ነው። መስራት ይችላል ባመነበት መንገድ ማለት ነው። So ያንን ምንም ቢሆን የሀሳብ ልዩነት እንኳን ቢኖርህ፣ እንዳልኩ ሰው ግን ያለውን ነገር መካድ ዝም ብሎ ራስን መሸወድ ነው የሚሆነው። እና አሁንም እንትና ጋ ገብቶ የሰጠውን አስተያየት፣ የሰጠውን እንትን ሰምቼዋለሁ። በጣም የሚገርም ያመነበትን ነገር የሚናገር፣ So እንደዚህ አይነት ሰዎችም ናቸው እኔ በትግል ውስጥ ያስፈልጋሉ ብዬ የማምነው። እንዳልኩ እኔ ከሱ ተቃራኒ የሆነ አመለካከት ያለኝ በጣም የምተቸው ምናምን ሰው ነኝ። ኃይለ ኢየሱስ ብዙ ጊዜ በሚናገረው ነገር እየወጣሁ ማለት ነው አስረስን። ግን ደግሞ እንዳልኩ ተቃራኒም ብትሆን አንዳንዴ ሰዎችን በአቋማቸው ልታከብራቸው ይገባል። እና ምንድን ነው ያው የዘመዴንም የአስረስንም በእንደዚህ አይነት መንገድ ከተናገርኩ በኋላ የኔ ጥያቄ እንግዲህ የጎጃም አማራ ፋኖ መሪ ዘመነ ካሴ ነው። ዘመነ ካሴ ቲክቶክ ላይ ሁሉ በሱ ስልክ ተደውሎለት እንደፈለክ ማድረግ ትችላለህ ተብሎ ፍቃድ የተሰጠው ሰው ነው። እና እናንተ አሁን ዘመነን አይደለም against እየሆናችሁት ያለ፣ ዘመን አይደለ እሱ ስልጣን የሰጠው፣ ዘመን አይደለ እሱ መብት የሰጠው። ይሄ እኮም የቅርብ ጊዜ ትዝታ ነው። እና ምንድን ነው የዘመነን መሪነት ትክክል አይደለም ለማለት ነው ወይ? እንግዲህ ዘመነ ተች ብሎታል፣ የፈለግከውን ነገር ተናገር ብሎታል። መብቱን እስከሰጠው ድረስ እንግዲህ ዘመነ መሪ ነው so ነው ወይስ አሁን ዘመነን against የመሆን ነገር ነው እያየ ነው ያለን?
Against እንትና ይሄ ዘመነ ሁናችሁ ይሄኛውን ደግፋችሁ ነው የመጣችሁት ወይ? ምክንያቱም ያው ያኛው ሰውዬ የሚሳደበው የጀርመኑ ተሳዳቢ ሰውዬ ከዚህኛው አሁን ከጠራኸው፣ እኔ እንኳን ስሙን መጥራት አልፈለኩም ነበር፣ ስለጠራኸው okay እናንሳው። ከዘመነ ጋር ግንኙነት እንዳለው ይታወቃልኝ። እና እኔ ከዘመነም ከአስረስም ጋር ያለኝ እንትን ይሄ ግንኙነት የሀሳብ ልዩነት ተመሳሳይ ነው። ዘመነንም አስረስንም ከነሱም ጋር አብረው በዙሪያቸው የገቡ ያሉት ብዙዎቹ ጓደኞቼ ናቸው ብያለሁ። ልዩነታችን የአማራ political ችግር፣ የአማራ ችግር አሁን ያጋጠመው political ችግር ነው። ሰኔ 15 የተገዳደሉትኝ እና አብይ ምናምን እንዳልሆኑ እኔ አውቃለሁ። እዛው በቦታው ስላለሁኝ የፖለቲካ ችግር እንደፈጠረው አውቃለሁኝ። አብን የሚባሉት ልጆች እርስ በርስ አባልቷቸው እንደዚህ የከፈላቸው እንደሚባለው ይሄ ደሞዝ ፍርፋሪ ፈልገው ምናምን እንደሚባለውም አይደለም። የ political ችግር ክፍፍል ተፈጥሮ ነው። አስራት ቲቪ የሚባል እንዴት እንደተከ አውቃለሁኝ። ይሄ ፋኖ የሚባለውም እንትኑን አሁን ለምን አንድ እንደማይሆን ለምን እንደሚበታተኑም ይገባኛል። So አማራው የአማራ within አማራ ፖለቲካ ውስጥ የ political ችግር አለ እና መጀመሪያ ወደ ትጥቅቱ በፊት ፖለቲካው ይስተካከል የሚል አቋም ነው ያለኝ። ከነንትናም ጋር ከዘመነም ከአስረስም ጋር በዚህ ነው ልዩነታችን በመርህ ደረጃ። ወደ ጠመንጃ ትግል ከመካሄዱ በፊት አንድ ሰኔ 15 በደንብ ኦዲት ይደረግ። ዝም ብሎ አብይ እያላችሁ አታሳብቡትኝ። ኦሮሞማ እየተባለ አይሳበብ። በአማራ ፖለቲካ ውስጥ ያለው ችግር ምንድን ነው? ውስጥ ለውስጥ ሁሉም እኮ ያውቀዋል፣ ግን በአደባባይ ላይ የጦስ ዶሮ እየተፈለገ አብይ ኦሮሞማ ምናምን እየተባለ ነው እንትን የሚባለው። ያው ይሄ ምንድን ነው የምትለው ማሳበብ deflection ምናምን ነገር ነው የሚደረገው። ያው ብሔርተኛ በእርግጥ ውስጣዊ እንትኖችም እኮ ያደርጋሉ። አሁን እነ ሀጫሉ እዛ እንትን ተገዳደለው እነ ጀዋር ያኔ ምንድን ነበር ያሉትኝ? አማራውን አይደለ ነፍጠኛ ስራ ምናምን ብለው ወደዛ ነው ሊወነጅሉት የሞከሩት ሌላውን አካል የውስጥ ችግራቸውን። የአማራውን ፖለቲካ ይሄን ነው የሚያደርገው እና የውስጥ ችግር የኛን የውስጥ ችግር ሳንፈታ በዛ ማሳበብ የለብንም፣ ወደ ጠመንጃ ትግል መኬድ የለበትም የሚል አቋም ነው የነበረኝ። እሱ አስረስ እንትና ዘመነ ታስሮ የመጀመሪያ ህግ ማስከበር በሚባለው አስረስ እዛ ሄደን እኛን ያግዘ ነው ምናምን።
ስም ማጥፋቶች ከማናችን በላይ በሀብታሙ ላይ ይደረጋል እና ያ ትንሽ ስሜታዊ አድርጎኝ ነው እንግዲህ ጠቅልል አድርጌ ከፍ አድርጌ ነገሩን የተናገርኩት። እሱ ቃል ቢቆረጥ ተቆርጦ ቢወጣ በጣም ጥሩ ነው። በዛ ቃል የተበሳጫችሁ እንዴት እንዲህ ይላል ያላችሁ ልክ ናችሁ፣ ልክ ናችሁ። ያ ማለት የፈለኩት ምንድን ነው፣ እሱ ሳያስተላልፋቸው የቀሩት ነገሮች ለትግሉ በጣም ጠቅመዋል። ይበጠብጡን ነበር፣ ትግሉን ያስቆሙት ነበር የሚለው የተጋነነ ነው። አያስቆሙትም በታምር። ትግሉን ማስቆም የሚችል አንድ አማራ የለም። እሱን አርሙልኝ፣ በጣም ልክ አልነበርኩም። በተረፈ ግን እውነቱ ግን ምንድን ነው ከተባለ በጣም ጠቅሟል። ብዙዎችን interview ስለሚያደርግ፣ ብዙ ሰዎችን ስለሚያገኝ፣ በተለይ ደግሞ ማይተላለፉ ፕሮግራሞች ውይይቶች ናቸው። አሁን እየተቀረጹ መንግስት እኮ ኮንፈረንሱን ሁሉ እየቀረጸ የሚፈልጋትን እያወጣ እየበተነ ነው። አይታችሁ እንደሆነ ስልካቸውን እየጠለፈ የሚፈልጋቸውን ያወጣል፣ ለሱ የሚጠቅመውን ደግሞ ያስቀራቸዋል ምናምን።
በዛ ጊዜ ብዙ ይባላል። ስሜታዊ ተብሎ ማንም ይሆን ያም ይላል። እንዲህ አይነት ነገሮችን ነው ይሄ ስሜታዊነት ነው ይቅር ምናምን እያለ edit አድርጎ ያስቀራቸው ነገሮች ለትግሉ ጠቅመዋል ነው ማለት የፈለግኩት። ሁላችንም እኔም አሉ በጣም በጣም ጥሩ አደረኩ እንኳን ያላስተላለፍኩ የምላቸው ነገሮች አሉ። እነዚህን ሚዲያዎች በዛ አውድ ነው የተቸዋቸው። ማስተላለፍ የለባቸው። የእነሱ የሚገርመው ደግሞ ያሰራሉ። ከፋፋይ ነገር አሰርተው ያቀርባሉ። እንደ አጋጣሚ መጦብን እንኳን አናቀርብም፣ እንኳን አሰርተን ልናቀርብ።
ራስን እንደ ተቋም ማሰንበት አንድ የትግል ስልት ነው። አሁን እኛ ባለንበት ደረጃ ራሳችሁን ማሰንበት ስላለባችሁ ጠላት በመጣ ቁጥር ሩጡ።